30ኛው የአፍሪካ ህብረት የመሪዎች ጉባኤ በአህጉሪቱ ትልቅ ችግር በሆነው ሙስና ላይ ማተኮሩ ወቅታዊና ተገቢ መሆኑን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናገሩ። በተለይ የአህጉሪቱ መሪዎች ነፃ የንግድ ቀጠና ለመመስረት ላስቀመጡት እቅድ ጥቅሙ የላቀ ነው ብለዋል።
ከሚጎዱ ነቀርሳዎች አንዱ የሙስና ችግር ነው። ስለዚህ የሙስና ችግርን ለማቃለል በየአገሩ የሚካሄዱ የጸረ ሙስና ትግሎች ልምድ የሚለዋወጡበትና ይህም በአፍሪካ ደረጃ አጠናክሮ መቀጠል ነው። ይሄ የተመረጠበት ዋናው ምክንያት እንደሚታወቀው ባለፈው ዓመት የአፍሪካ ህብረት ጉባኤ ወቅት አፍሪካ የወሰነ ውሳኔ አለ። አፍሪካውያን እርስ በርስ የምናደርገው ንግድ እና የኢንቨስትመንት መለዋወጥ እጅግ ዝቅተኛ እንደሆነ በማሰብ የአፍሪካ አቀፍ የነፃ የንግድ ቀጠና የመመስረት ጉዳይ ላይ ስምምነት ላይ ደርሰናል። ንግድ ቀጠናው ከሙስና በጸዳ ሁኔታና ከማጭበርበር በጸዳ ሁኔታ ካልተፈጸመ ዞሮ ዞሮ መላውን አፍሪካ የሚጎዳ ሊሆን ስለሚችል ከዚህም አኳያ አስተሳስሮ ለማየት በአጠቃላይ በአፍሪካ ደረጃ የሚካሄደው ልማትና እድገትም በሙስና ምክንያት ከፍተኛ ጉዳት እየደረሰበት ያለ በመሆኑ አገራት የራሳቸውን አስተዋጽኦ እንዲያበረክቱ የጋራ አቋም ለመውሰድና ልምድም ለመለዋወጥ የሚያግዝ መድረክ እንዲሆን ነው የተመረጠው እና ይሄ የአፍሪካ ህብረት አጀንዳ ምርጫ በጣም ትክክለኛ ወቅት እና ትክክለኛ አጀንዳ ተደርጎ የሚወሰድ ነው።
የአየር ንብረት ለውጥ፣ የአህጉሪቱ ተጋላጭነትና መፍትሄዎች፣ የአፍሪካ ህብረት በራሱ በጀት እንዲተዳደር በተቀመጠው ግብ ላይ እየተንጸባረቁ የሚገኙ የተለያዩ አቋሞች ትልቅ አጀንዳ እንደሚሆኑም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል። የአፍሪካን የግብርና መዋቅራዊ ሽግግር ለማረጋገጥ ኢትዮጵያ በፋና ወጊነት የወሰደችው ድርሻና አፈጻጸሙ የሚገመገምበት እንደሚሆንም ነው የተናገሩት።
ኢትዮጵያ ቻምፒዮን የምታደርገው ወይም ደግሞ ከፍተኛ አስተዋጽኦ እንድታበረክት የተመረጠችበት የአፍሪካ የግብርና ልማት ትራንስፎርሜሽን በተመለከተና ገጠሩን ትራንስፎርሜሽን የማረጋገጥ ጉዳይ ላይ እኛ የምንመራው ሌሎች የአፍሪካ መሪዎችም የሚሳተፉበት መድረክ አለ። በነገራችን ላይ ይሄንንም ጉዳይ በተመለከተ ከዓለም አቀፉ ህብረተሰብ ጋር መስራት ስለሚገባን ዳቮስም ላይ በዚህ ዙሪያ የቢል ጌትስ ፋውንዴሽን ጋራ በመሆን የአፍሪካ መሪዎችም ሌሎች የሚመለከታቸው ዓለም አቀፍ ድርጅቶችና ባለሀብቶችም ባሉበት ውይይት አካሂደናል። እዚህ ላይ የአፍሪካ መሪዎችም እንዴት ነው የምንመዝነው በግብርና ዙሪያ ትራንስፎርሜሽን ማምጣት አለማምጣታችንን ለማወቅ የሚያስችል ሚዛን ያስፈልገናልና የዚህን ሚዛን ወይ score card የምንለውን በኢትዮጵያ አዘጋጅነት ቀርቧል። በመሪዎች ይጸድቃል ተብሎ ይጠበቃል። በዚህ መሰረት ሁሉም የአፍሪካ ሀገር ካለው የአገር አቀፍ የኢኮኖሚ ወይም የምርት ገቢ ወይ GDP ለግብርና የሚመድቡት ከ10% እንዳያንስ የዛሬ 20 ዓመት አካባቢ የተወሰነ አለ። ይሄ ጉዳይ በየሀገሩ እንዴት ተግባራዊ እየተደረገ እንዳለ ማየት ነው።